ውሻ ሲጮህ አንበሳ ወደፊት፣ ውሻ ሲጮህ እባብ አፉን ይከፍታል። ውሻ ሲጮህ ኧረ ጉድ ፈላ፣ ኧረ ጉድ ፈላ። ምንሼ እናንተ ምንሼ! ይሄ ሁሉ ጥቅስ ለማን ነው? ለማን ነው? እስቲ ንገሩኝ። የእውነት ለማን ነው? በጣም ነው የሚገርሙ፣ በጣም ነው የሚገርሙ። እኔ የገረመኝ አንድ ነገር ልንገራችሁ። የትንቢ ናት ሳውዲ አረቢያ ሆና YouTube channel የዩቱበሮች፣ የቡታጅራ ዩቱበሮች ዛሬ እንደዚህ እንዲበሸበሹ ፈታ እንዲሉ እያደረገች የትንቢ ናት። ዛሬ ግን ምን አሏት? ውሻ አላዳት። የትንቢ ውሻ አረጋት ዛሬ ማለት ነው። ውሻ ጮኸች፣ ውሻ ጮኸች እያሉ በጣም ብዙ ሰዎች text አድርጓል። አብርሽ ሳይቀር፣ ሀፍትሽ ሳይቀር፣ የና አብርሽ ጋር የሚሰራ ማን ነበረ? የሆነ ልጅ በጣም ብዙ። ኧረ ጉድ ፈላ ቤተሰብ። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኛ እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁም በያላችሁበት ቦታ ፈጣሪ ይጠብቃችሁ ይጠብቀን እያልኩ ብቅ ብዬላችኋለሁ። እንግዲህ social media በአንድ እግር አቁሟል ማለት ነው። የትላንትና የትንቢ የተናገረችው ነገር ቲክቶክ ብትሉ ዩቱብ ብትሉ አቁሟል፣ በአንድ እግር ያሽተሽከረከረች ነው ትላላችሁ ሚዲያ። ይህ ቪዲዮ የምታዩ ቤተሰቦች like ሳታደርጉ እንዳታልፉ። እኔ የገረመኝ አንድ ነገር ብቻ ነው። የእውነቴን ነው ምላችሁ። እቺ የትንቢ እግዚአብሔርን ነው ምላችሁ ለዩቱበሮች፣ በተለይ የቡታጅራ ዩቱበሮች የትንቢ ማመስገን ነበረባችሁ ወይንስ ዛሬ ውሻ ናት እንደ ውሻ ጮኸች፣ ውሻ ጮኸችና እላል። አሁን የትንቢ ውሻ ናትና ሌሎቹ ደግሞ አንበሳ ሆኖ ወደፊት ይሮጣሉ ማለት ነው። በጣም ነው የሚገርመው። ክርስቶስንም እሷ ናት ዛሬ እንደዚህ ዓለምን ያሳየችው እነሱን። ዛሬ እሷ ናት እኮ ከዛ ከመሬት አንስታ እዚህ ደረጃ እንዲደርሱ ያደረገችው ማናት? የትንቢ አይደለችም እንዴ? አብርሽ እስቲ የበፊት ቪዲዮውን ዞር አድርጋችሁ ተመልከቱት እስቲ። በመድኃኔዓለም እንዴት ነሽና ዛሬ ምን አለው? ውሻ ሲጮው አንበሳ ወደፊት ብሎ post አደረገ በኢንስታግራም ማለት ነው። እንግዲህ ማናት እሷ? የትንቢ ናት ማለት ነው። ውሻው እንዴ ውሸት ነው የተናገረችው። አሁን ለምሳሌ ማለት ነው አብርሃም ሩታ እርጉዝ ናት፣ እርጉዝ ናትና እንዴት እንደሚያታልሉን እዩት እስቲ በመድኃኔዓለም። ባለፈው ከዛ ልጅቷ ጋር መጣ፣ ፍቅረኛሞች ነበርን ምናምን፣ የኔ ሩታና የአብርሃም ጎደኝነት ጎደኛ ነው እንጂ ባልና ሚስት አይደለውም ምናምን ተብሎ ብዙ ነገር ተወራ። አሁን ደግሞ ዞር ብሎ ምን አሉት? ጭራሽ ደግሞ ትላንት ምን ብሎ መጡ? ልጅ አለው። በቃ ያልተጠበቀ ህግ፣ በቃ ህፃን ልጅ የእነሱ ቪዲዮ ህጻናቶች እንደሚመለከቱ አይነት እያስመሰሉ ከህግ የጣሰ ቪዲዮ ሰርቶ ሰርቶ ወደኛ ይለቃሉ። የመዳም ቅመሞች እንደዚህ ራሴን አመመኝ፣ ራሴን ቆረጠኝ፣ አብርሃምና ሩታ ሊለያዩ ነው፣ ብሩኬና ሀይሚ ሊለያዩ ነው፣ እነ እከሌ ተጣሉ፣ እነ እከሌ እንዲሆኑ፣ እከሌ እኮ ታመመ፣ ሆስፒታል ገባ እያለች የመዳም ቅመም ጭንቀት፣ ስቃይ፣ ራስ ምታት እንኳ ሲያመን እኮ መዳም ራሴን አሞኛል ካላችሁ እኮ ማለት ነው እግዚአብሔርን ነው خدي بنادول، خدي بنادول، خدي بنادول، خدي بنادول ነው የምትለው እንጂ ራስሽ ስላመመሽ ሂጂና ትንሽ እረፍት አድርጊ አትባይም። ታውቃላችሁ ሁላችንም ይሄን ነገር ማለት ነው። ስለዚህ ዛሬ ላይ የትላንትና አንስታ ዛሬ ያቆመች ሴትዮ ውሻ አድርጎ ውሻ ጮኸች፣ ውሻ ጮኸች፣ ውሻ ጮኸች፣ ውሻ ጮኸች እየተባለ ሲሰድቡ እየመጣች ነው። በነገራችን ላይ ዛሬም የትንቢ ማለት ነው እግዚአብሔርን የመጣች ነው። ቪዲዮን post አድርጋለች ማታ ጠብቁኝ ብላ ማለት ነው። የትንቢ ጀግና ናት። እግዚአብሔርን ነው የምላቸው። የፈለገ ነገር ብትል የፈለገ ነገር ማውራት መብት አላት። ምክንያቱ አላምን ያሳየች እነዚህ ዩቱበሮች እሷ ናት። ገባችሁ አይደለም?
ትላንትና ያላወቀ ሰው ነገም ሊያውቀው አይችልም። ገባችሁ አይደለም? ትላንትና እሷ ዛሬ አቁማ እንዲህ ደረጃ ላይ እንዲደርሱ ያደረገችው እሷ ናት። ግን ዛሬ እሷ ውሻ አድርጎ ማሳደቡ፣ እሷ ላይ እንደዚህ እንትን ጥቅስ መጻፉ በጣም ነው የገረመኝ። ከሷ እጅ በልቶ ጠጥቶ ውሻ ናት፣ እኔ ደግሞ አንበሳ ነኝ እያሉ እንደዚህ ሲጎሩባት በጣም ነው አዛዘነኝ። መድኃኔዓለምን በጣም ነው አዘንኩት እኔ። አንዳንዶቹ ደግሞ የትንቢ ጭንቅላት የላትም፣ የትንቢ ደግሞ ምንም የምታውቀው ነገር የለም፣ ዝም ብላ ነው የምታወራ ምናምን የምትሉ አፋችሁን ዝጉት። የትንቢ ስንት ሰውን እኮ እንትን እምባ አጥባለች። የተናገረች ደግሞ እናንተ ጅል አትሁኑ፣ የሰው ሀገር ቁጭ ብላችሁ አፋችሁን አትክፈቱ፣ ዩቱበሮች ውሸታችሁ ነው። እናንተ ለእናንተ አያዝኑም። 20 ደቂቃ 15 ደቂቃ ቀርሶ ወደ post ያደርጋሉ። ከዛ በኋላ ምንድነው ፊልም፣ የነጮች ፊልም ከፍቶ ሶፋ ላይ ለጥ ብሎ ፊልም ይመለከታሉ። እናንተ እከሌ እንዲሆነ፣ እከሌ እንዲሆነ፣ እከሌ ዛሬ እንዲለቀቀ እያላችሁ በጣም ጭንቀትና ሀዘን ውስጥ ትቆያላችሁ። ሲቀጥል ደግሞ እናንተ አንድ ወር የምታገኙ ገንዘብ፣ አንድ ወር ሰርታችሁ የምታገኙ ገንዘብ እነሱ ኪራይ ቤት ነው የሚከፍሉት። ራሳችሁን ጠብቁ፣ ለራሳችሁ ኑሩ ነው ያለችው እንጂ ምንም ያለች ጥፋት የሚባል ነገር በተለይ እኔ እሷም ስንት ዓመት 9 ዓመት ሙሉ በሰው ሀገር በሳውዲ አረቢያ ለዛው እዛ ከርማ ነው ይሄን ሁሉ የሰራች ያለችው። የራሷን ህይወት አላት። የራሷ ስንት ስራ ስንት ቦታ ስራ ከፍታ እየኖረች ነው እንዴ! ዛሬ ውሻ ጨዋች፣ ውሻ ጨዋች፣ ውሻ ጨዋች፣ አንበሳ ወደፊት አንበሳ ሆኑ ዛሬ። ትላንትና ጥርስና ከንፈር የማይገናኝ ሰውዬ ዛሬ አንበሳ ነኝ ብሎ ቁጭ አለ። በጣም ነው የሚገርመኝ። እግዚአብሔርን ነው የምላችሁ፣ በጣም ነው የገረመኝ። እስቲ ቪዲዮአችሁ ዞር ብላችሁ እዩ። እስቲ ከእሷ ጋር ሲሰሩ የነበሩ የእሷ ቻይናል ላይ ገብታችሁ እዩት። የእሱ ቻይናል ላይ ስንት ሰውን ልጠቅስላችሁ። ማርያምን አንጀቴን ነው የበላኝ። ማርያምን እሷ እንደዛ ብሎ ሲሰድቡ በጣም ነው የገረመኝ። የፈለገ ነገር ቢመጣ ኧረ ጉድ ፈላ።